ኃይልዬ በሰላም ነው?
በተደጋጋሚ ከሴት ጋር አይቼዋለሁ። ሁለት ጊዜ ቢያንስ ባይኔ የተወራውን ተይው። እሱ
እኮ በቃ እንነግረዋለን። ከማን ጋር እንደነበርክ ለእኔም ትነግረኛለህ፣ ለእሱም ትነግረዋለህ። ምንም የሚደበቅ
አልናገርም ለማለት አልናገርም።
ማለት
ለእኔም ለእሱም
ከማን ጋር ነበር?
ማንም
እንዴ የምን ሆነህ? ውሸት ከሆነ ለምን አንተ እንደዚህ ትሆናለህ? የአንተ ሁኔታ ግን ግራ እየገባኝ ነው።
እና እውነት ነው አይ እውነት ነው ብለሽ ተቀበል።
እሱ የሚያወራው አልደነቀኝም።
ነገ ከነገ ወዲያ ቀርጸው ያመጡልሻል። ያኔ በይፋ ትለያያለሽ። እንደዛ ከመሆኑ በፊት ንስሐ አባትሽን ጠርተሽ ችግሩን ፍቱ። ሰላም ሰላም፣ ውድ ቤተሰቦቼ እንደምን ቆያችሁ? በድጋሚ እንግዲህ ተገናኝተናል። ኃይልዬ ሮያል ነኝ። ከረጅም ጊዜ በኋላ ተመልሻለሁ። ዛሬ ግን አሁን መክፈቻ መስራት ያስፈለገኝ ለምንድን ነው? ዮና ኤሚ ቤት ሄጄ prank አድርጊያቸው ነበር መጀመሪያ። እኔ አሁን እነሱ ቪዲዮ ለቀዋል። ቪዲዮ የለቀቁት ምንድን ነው? እኔ መጀመሪያ prank ካረኳቸው በኋላ ኤሚን ነው እኔና ዮ ተነጋግረን prank ያረኳት እና ከዛ በኋላ ምሳ በልተን ምናምን እርፍ ብለን በነበረ ሰዓት ስልክ ተደውሎልኝ ስወጣ እንትን ብለው ነበረ ተነጋግረው ድጋሚ እዛው በአንድ ቀን prank አድርጉኝ ሁለተኛ እና የሁለተኛው prank ነው እነሱ ቀድሞ የለቀቁት እና የኔ ግን ዋናው prank አለ። ሄጄ ኤሚን ማስለቀስ ነበር ይቀረኝና ምን ነበር idea ው መሰላችሁ? የሆነ አልጋ ቤት ከሴት ጋር አይቼዋለሁ ብዬ ሰርሼ ነው prank ያረኳት። አልጠበቀችም በጭራሽ። አንደኛ የሆነ ካሜራውን set አድርጎ የጠበቀኝ ከእሱ ጋር ተነጋግረን ነው። እሱም በጣም አሪፍ ተውኖታል። እኔም አሪፍ አድርጌ ለመስራት ሞክሬያለሁ። ኤሚን አሳብደናታል። በጣም አሪፍ ቪዲዮ ነው የሚሆነው እና subscribe አድርጉኝ ደግሞ family፣ እየተመለስኩ ነው እና አበረታቱኝ። ድሮ ስንት ነገር አዝናንቻችኋለሁ እና አትክዱኝ አትክዱኝ እና subscribe አድርጉኝ። አሪፍ ቪዲዮ ነው፣ እዩት ሙሉን። በጣም የሚያዝናና ቪዲዮ ነው። ኤሚን አስጨንቀናታል። ማስተማሪያም ይሆናል። በጣም ደግሞ አንገራግራለች ማመን አለማመን የሚለውን ነገርና አብራችሁን ቆይ። እንዴት ነህ? ሰላም ነው ወንድም? እንዴት ነህ? አዲስ አበባ ገባን ብላችሁ ሸወዳችሁ። ሩቅ ነው ያላችሁት በጣም። ሰው ቤት ሲመጣ በባዶ እጅ አይመጣም። እንዴት ነው? ሰላም ነው? እንዴት ነሽ?
ሰላም ነው።
ሰላም።
ሁሉ አማን? እንዴት ነህ?
ቤታችሁ በጣም ያምራል።
ምን አስቸገረ? ምንድን ነው?
ኧረ ችግር የለም። አንተ ደግሞ ትንሽዬ ነገር ናት። ሰላም ነው? እንዴት ናችሁ?
ሁሉ አማን።
አለ። ራቃችሁ ራቃችሁ። ቤተሰብ ተሰናብተው ወጣ አትሉኝም?
ሩቅ ነው እንዴ? ሩቅ ነው።
እኔ እንጃ ደረጃዋ ምናምን ያው እኔ ስለወፈርኩ ነው መሰለኝ። አንተ ራስህ ወፈርክ።
ኧረ ተው።
እግዚአብሔር
ምንድን ነው ያከልከው አንተ ራሱ?
እኔ አዎ፣ ግን አንተም በጣም
መች ነው የተገናኘነው? ቆየና።
የተገናኘውንማ ጥሩ ቦታ አይደለም። የተገናኘነውማ ጥሩ ቦታ አይደለም።
ማለት
ወይ ወይ እንዴት ነው? እሺ እሺ ብያለሁ። አሪፍ ነው። ወፋፍራችኋል ሁለታችሁ። ልጃችሁስ ሰላም ነው አለ። እሺ እሺ።
ያልሆነ ነገር ልታወራ እኮ በቃ ዝም በል። ኧረ ወይኔ
ለምንድን ነው የምትበሳጨው? ከምሬ እኮ
እኮ በቃ ዝም በል አልኩህ እንዴ። ልጅቷ ለራሱ ብዬ ማለት ነው አልቀረም።
ምን ተፈጠረ?
ትረብሻለህ?
አወቀች እንዴ? አወቀች?
ኧረ በእግዚአብሔር አይልዬ እንዴ
እና ምንድን ነው?
እና ሁሉ አማን።
ወይ እንዴት ነሽ? ሰላም ነው። ደስ ስትሉ ነው በቃ ቤታችሁ ራሱ ቅልጭ አለች።
አይደለ? እናመሰግናለን።
ምን ሆነ ነው?
ምነው ደህና ነህ? በእናትህ በስመ አብ ስንት ጊዜ ካወራን እራሱ በጣም ጠፋህ።
ከየቱ ከጠፋው
የምር ጠፍተሃል እኮ።
አዎ።
ምን ሆነህ ነው እንዴ?
እንጃ።
ኮራህብን አይደል?
አዎ ነው በሰፊ
ምነው?
ምንም ምን ቡና ልታፈይ ነው?
አዎ፣ ምሳ እንበላና ለምን?
ኧረ እንወጣለን እኛ።
ምን ነው?
ምሳ እየተዘጋጀ ነው። ቡና ጠጥታችሁ ነው ከፈለጋችሁ ትወጣላችሁ።
ኧረ ይሄዳል፣ ቸኩሏል እሱ ራሱ።
የምር ነው?
አይ ይሄዳል።
የት ነው የምትሄደው እንዴ? አሁን መተህ አሁን የት ነው የምትሄደው?
አይ ኧረ ትንሽ ቆያለሁ።
ኧረ አይቻልም።
ችግር የለም።
ዝም በል ዮዬ።
ትንሽ ቆይቼ ወይ እሄዳለሁ።
እኔ ወይ የምሄድበት አለ እሄዳለሁ።
እ?
አይ የምሄድበት ቦታ አለኝ።
እንዴ ኃይልዬ እኮ አሁን ነው የመጣው። ወዴት ነው የምትሄደው?
ምን ሆነሃል? ይሄ እንዴ አውቀህ ነው?
ምንም እሺ፣ አፈላይ እንትን ብለሽ
ይኸው እየተዘጋጀ ነው ምሳ።
ችግር የለውም በቃ ወይ እንወጣለን። አይሻልም?
እኮ አይ ቶሎ ብንሄድ አሪፍ ነው። ባይቆይ አሪፍ ነው። አይደል?
ለምን
የምሄድበት አለ ቶሎ እወጣለሁ ነው አይደል?
ችግር አለ? በሰላም ነው? ምን ሆናችሁ ነው እንዴ? ምሳ እየተዘጋጀ ነው። በልቶ ቡና ፏፏ አድርገን ዛሬ አግኝተህ ነው ትቀልዳለህ።
ምንም አላልኩም እኮ በሰላም ነው።
አይ መተህ ትለክፈኛለህ።
መች አንተ እኮ ለመጨረሻ ጊዜ ተገናኘን አልከኝ እና ምን ልበልህ?
ያወራህ ነገር
ምን ሆናችሁ ነው?
ኧረ ምንም።
አይ ይቸኩላል ቢሄድ አሪፍ ነው። ምንም ነገር አትድከሚ አንቺ።
ኧረ በኢየሱስ እንደዚህ ብሎ ነገር የለም። ምሳ በልተህ ቡና ጠጥተህ አይደል? እሱ አላለም።
እሺ
አንተ ምን ሆነህ ነው? ዮዬ ምን የተፈጠረ ነገር አለ ሀይልዬ?
ኧረ ምንም የለም።
ምን ይፈጠራል?
ምን ሆናችሁ ነው?
ኧረ ምንም የለም።
ደህና ነው።
እና እኮ ምሳ እየደረሰ ነው። ተበሳጭተህ ነው ዮዬ? ደርሷል እኮ ተጫወቱ።
እሺ እሺ እሺ
ዮ ምን ሆነህ ነው አንተ?
ወይ አይ ምንም የሆነ እንትን እላለሁ ብሎኝ አልቆይም ስላለኝ ሰዓት እንትን እንዳይል።
አሁን አይደል እንደ የመጣው ሀይልዬ? በእውነት አይቻልም። ተጫውተህ ቤቢም ተነስቶ ታገኘዋለህ።
እሺ እሺ ኤሚዬ እሺ። አሁን እሺ ትተሃል ወይስ አለ?
ኧረ በእግዚአብሔር በእናትህ ኧረ አትረብሸኝ በእግዚአብሔር። የመጣው ለዚህ ነው።
ምንም አላልኩም እኮ አንተ ነው ያስታወስከኝ እንጂ ማውራት አልፈለኩም። ረስቼዋለሁ ከነመፈጠሩ።
በሬን የከፈትኩልህ ለዚህ ነው እንዴ?
ምን ጎደለብኝ ብለህ ነው?
ቀጥል።
በቃ ዝም በል። ወይ ኤሚ።
ምን ሆናችሁ ነው እናንተ? ሀይልዬ በሰላም ነው
ኧረ ደህና ነኝ እኮ። ዮ ምን ሆነሃል?
እንዴ?
አይደል?
ኧረ ምንም
ሀይልዬ ደህና ነህ?
አዎ እኔማ እንደምታየኝ ወፋፍሬ፣
አንተማ ወፍረሃል፣ ተስማምተሃል።
እናንተም እኮ ተስማምታችሁ።
አገባህ እንዴ በድብቅ?
አላገባሁም። ኧረ አላገባሁም፣ single ነኝ።
ምንድን ነው እንደዚህ የተስማማ?
ምን አውቃለሁ ያው ምቾት። እናንተ እኮ መውለድ ነው ይመስለኛል።
አዎ ያው የዬ ምን ሆነህ ነው እንዴ?
ምን አደረኩ?
አጫውተው ተጫወት። እንግዳ መጥቶ የለ እንዴ ዛሬ ቢመጣ ምን ሆነው እንደዚህ ፊት የሚነሳ?
እያጫወትሽው አይደል እንዴ? አጫውቺው በደንብ።
ምን ሆነሃል? ማን
እኔማ እንግዳ ነው ብዬ እኮ ነበር።
ምንድን ነው የሰማችሁት ነገር አለ?
ኧረ ችግር አንቺ አፈላይ ምንድን ነው?
እንግዳ አይደለ እንዴ የመጣው? ምን ሆነህ ነው ዮዬ?
ምንድን ሆንሽብኝ?
እንዴ
ወይ ልሂድ ወይ ጥሩ እንትን ላይ ካልሆናችሁ
ደህና ነበር እኮ አንተ ስትመጣ ነው የተቀያየረው።
ምንድን ነው ችግር አለ?
ሀይልዬ ተጫወት እንዴ ምን ሆነህ ነው ዮዬ?
እሺ እሺ
ምሳ በልቶ ፏፏ ብለን ይሄዳል።
እሺ እሺ ቶሎ ቶሎ እንትን በይና።
ዮ እንደዚህ ነው እንግዳ የምትቀበለው?
ወይ ኧረ ችግር የለም። አሁን ምን ሆነሽ ነው የምታስጨንቂኝ?
ምንም አላልኩም እኮ።
ምን አውቃለሁ እናንተ ተቀያየራችሁ። ስገባ ታንሾካሹካላችሁ፣ ስመጣ ጸጥ ትላላችሁ። እንዴ አስጨነቃችሁኝ እኮ። ሀይልዬ አይደል እንዴ የመጣው? ሌላ ትልቅ ሰው የመጣ አደረከው እኮ።
እኮ ምን አልኩኝ እኔ አሁን?
እና ምንድን ነው
እኮ ምን ላድርግ? እሺ እኔ ምን ላድርግ?
ግን ፊትህ እኮ ተቀያየረ።
እንዴ?
ወይ ልሂድ ጥሩ ስሜት ላይ ካልሆንክ ሌላ ጊዜ መምጣት እችላለሁ።
ዮዬ ምን ሆነህ ነው? ለምን አይቻልም እንዴ?
አዎ ሂድ ከፈለክ እንዴ ችግር ምንድን ነው?
ወይም ልሂድ በቃ እና ሌላ ጊዜ እመጣለሁ።
ኧረ በኢየሱስ ዝም በል አይቻልም።
እውነት አይ ማርያም ሌላ ጊዜ ልምጣ።
በእውነት ቁጭ በል እንዴ አይቻልም። እግዚአብሔርን አይሄድም። ምን ሆነሃል ዮዬ? እንዴ ትግባቡ የለ እንዴ? ሚስጥር
አይ ሚስጥር ሳይሆን ያው የምልሽ ምን አድርጌው ነው ብዬ ነው እንደዚህ የሚኮሳተር።
ምንም ደስ አላላችሁኝም። እሺ
አይ እኔ ለራሴ ጉዳይ ላወራቸው ፈልጌ ነው።
ማለት ንስሐ አባት ለምን ያስፈልጋል?
አዎ ማለት ስለ እናንተ ምናምን ብቻ የሆነ ምልሽ ስልካቸው ካለሽ ስጭኝና በኋላ አስታውሰሽ ስጭኝ።
ማለት ስለኛ ምን ምንድን ነው አልገባኝም።
ምን ሆነ ነው?
ምንድን ነው የምትተያዩት? ይሄ ምን ሆነሃል? እንግዳ እንደዚህ ይደረጋል? ሀይልዬ ምንድን ነው የምትለው አንተ?
ኧረ እኔ ምንም አላልኩም። እኔ የንስሐ አባታችሁ ነው ያልኩት ማለት አንዳንድ ነገር ላወራቸው ስለምፈልግ።
ስለኛ ምንድን ልትነግራቸው?
አይ ምናልባት እሺ እኔ እኮ ማውራት ስለሚደብረኝ ነው።
እምን ውስጥ በቃ እያፈላላሽ ነው አይደለ?
ምን
ቶሎ በቃ አፈላይና
ወይ
የማናውቀው ነገር አለ?
ቀጥይ ችግር የለውም።
የሰማኸው ነገር አለ?
ሌላ ጊዜ ላወራሽ አይሻልም?
አፈላይ በቃ እንዴ።
ለምንድን ነው ሌላ ጊዜ የሚያወራኝ? ከእሱ የተደበቀ ምንም ነገር የለም አይደለ?
አይ እንደዚህ እየሆነ እንዴት አወራሻለሁ?
ምን ይደበቃል? ቆይ ምን ይደበቃል ብለሽ ታስቢያለሽ?
ገና እንደገባ ምን ሆነህ ነው ቆሌውን የገፈፍከው? ዮዬ ምን ሆነህ ነው?
እ
እሺ ግን የሆነ ነገር ልንገርሽ፣ ትዳርሽ አደጋ ላይ ነው እንደማስበው ማለት ነው።
ማለት
ሳታውቁት ማለት አውቃችሁን ተብሎ ላይሆን ይችላል፣ ግን ባለማወቅ ደግሞ የከፋ ነገር ሳይመጣ እኔ በእናንተ መሀል መግባትም አልፈልግም። ብዙ ሰውም ያውቃል፣ በሰው መሀል አልገባም። ግን በንስሐ አባታችሁ በኩል እንድትፈቱት ነው የምልሽ። አንቺ ቤትሽ ቤትሽን እያልሽ ነው ለትዳርሽ ታምነሽ እና
ሀይልዬ ምንድን ነው የምታወራው? ምን አሉ ደግሞ? ምን ተሰማ? የማይወራ ነገር የለም ዘንድሮ።
አረ ምንም የተሰማ ነገር የለም።
ይኸው እየሰማኸው ነው?
በአይኔ ነው ያየሁት። ምን እሰማለሁ?
ምንድን ነው? ኧረ በእናትህ አትቀልድ በእናትህ። ሰው የሚለውን የምትሰማ ከሆነ ተበልተሃል። ስለኛ ምንም ሌላ ነገር ከሰማ ንገረኝ።
ወይ በቃ ችግር የለውም፣ ሌላ ቀን እናወራለን። እሺ
ያሾፋላ። ይኸው እየሰማኸው
አንተ ለምን እንደዚህ
አንተ በዚህ ሰዓት ስለኛ ተወራ ብለህ እንትን ትላለህ። ስንት ነገር አንዴ የሚወራው ምን ሆነህ ነው?
እሺ በቃ ችግር የለውም። እንደዛ ይሻላል። ሌላ ጊዜ እናወራለን።
አሁን እሺ ፈታ ብለህ አጫውተው። ምን ሆነህ ነው?
እሺ ይኸውልህ ኃይልዬ፣ ሌላ ነገር ይፈጠርና ማለት ነው
አይደለም እውነቱን አውቃ ማስተካከል አለብን።
ጉሮሮን ነው የምልህ።
እስከ መጨረሻ አይደለም።
ጉሮሮን ነው የምልህ። ስርዓት ያዝ በቃ። ይኸውልህ ስርዓት ያዝ። ሰላሜን ይዤ ነው የተቀመጥኩት። እንዴ ሰላሜን አትበጥብጠኝ።
እውነቱን ማወቅ አለባት። በቃ ትስተካከላለህ።
ነግሬሃለሁ እኮ ነግሬሃለሁ።
ለምንድን ነው የምትጮኸው? እንድትሰማ ነው እንደ
አይደለም ስርዓት ያዝ እንዴ። እንደ እንግዳ አትሆንም እንዴ? እንደ እንግዳ ሁን እንጂ። እንዴ
አንተ እኔ አንድ ቀን ባልነግራት አንድ ቀን ሌላ ሰው መጥቶ ይነግራታል። ለምንድን ነው አንተ የማትታረመው?
ምንድን ነው አንተ እንደዚህ የሚያደርግ? ቆይ እንግድነት ነው የመጣው አይደል? እንግድነትህን ተስተናግደህ አትሄድም እንዴ?
እኔማ እስከዛሬ ያላወረድኩት ትለወጣለህ ብዬ
እቸኩላለሁ ብለህ አሁን ማለት ነው ስትመጣ እቸኩላለሁ ብለህ አትውጣ። ሌላ ነገር ከመፈጠሩ በፊት ውጣ።
አልወጣም። እውነቱን ነግሬያት እወጣለሁ። ኤሚ ነይ በእናትሽ ቡና። አይ
ምን ነው?
አይ ፊቱም ደስ አይልም እና ከአንቺ ጋር ባወራ ይሻላል።
ለምንድን ነው የሚሄደው? ዮዬ ምን ሆነሃል? ለምንድን ነው የሚሄደው? እንደ
እሺ አንዴ በቃ ዝም በል፣ እውነቱን እነግራታለሁ።
አንቺ አትሰሚኝም?
የምን
ውጣ በእናትህ።
ይኸው መጥቻለሁ። በቃ አንዴ እኔ እናንተን ለማጣላት ምናምን አልመጣሁም፣ ግን ማለት ነው ኤሚ የሆነ ነገር ተድበስብሶ እንዲያልፍ ትፈልጊያለሽ? አትፈልጊማ? ከስሮ ተስተካክሎ እንዲያልፍ ነው የምትፈልጊው?
ምንድን ነው ንገረኝ።
አንዴ ላውራ፣ አንዴ ላውራ።
ተው ይንገረኝ። ምን የሚያውቀው ነገር አለ? ስለኛ ምን የሚያውቀው ነገር አለ? ውጭ የተወራ ነገር ከሆነ ንገረኝ።
አይ ወሬ አይደለም፣ ወሬ አይደለም።
ለምንድን ነው የምገባው?
ተነሽ ግቢ።
የምታውቀው ነገር አለ አንተ?
እኔና እሱ ያላወራነው ጉዳይ አለ።
ለምንድን ነው አንተ የፈራኸው?
ብዙ ማውራት የምንችለው የምንፈልገው ነገር አለ።
የሚያውቀው ነገር ካለ ወይም ደግሞ የሰማው ነገር ካለ ይንገረን። ምንድን ነው አንተ የምትፈራው? ምንድን ነው? ምን አድርገሃል?
ያረገ ሰው እኮ ነው እንደዚህ የሚሆነው። ምንም ካላደረክ ለምን አርፈህ አትቀመጥም?
ዮዬ ምን ሆነህ ነው? ተው ያውራ። ከዛ በኋላ እንነግረዋለን። የሰማው ነገር ካለ ይንገረን።
ኃይልዬ ሰላም ውጣ በቃ።
እንደ ስፖርተኛ አጠብድለህ ቤተሰብን መረበሽ እንትን ጀግንነት እንዳይመስል።
ስለምንድን ነው
ላውራበትና በቃ አትረብሽ።
እኮ ኃይልዬ ስርዓት ማለት ስርዓት ያዝ
ምን ሆነህ ነው አንተ? እኮ በቃ እንዲህ ዝም በል ላውራት። ይኸውልሽ ብዬ እኔ ማለት ነው ማርያምን እናንተን ለመለየት ምናምንም አይደለም ወይ መጥፎ ነገር
እኮ ምንድን ነው?
ምንድን ነው ሀሳብህ?
ለማድረግ አይደለም።
አላማህ ምንድን ነው? አሁን ተነስተሽ ግቢ ተነስተሽ ግቢ።
ዮዬ ተነስ ያውራ። ተው በቃ ማውራት ያለበትን ከዚህ በላይ እኔ አልታገስም።
ምንድን ነው ምንድን ነው የሚያወራው?
ያውራ በቃ። የሚናገር የሚፈልገው ነገር አለ አለ ከገባ ጀምሮ እኮ ሰላም አልሰጠኸውም።
እንግድነት አይደል?
ስለዚህ ያውራ በቃ።
እንግድነት አይደል እዚህ ቤት የመጣው?
እና ስለዚህ እንደ እንግዳ አክብረዋ።
ከዚህ ብሄድም ደውዬ እነግራታለሁ። በቃ አትረብሽ። እንደ አንተ ምን ትልቅ ሰው አይደለ እንዴ?
አውራ ምንድን ነው? እሺ ችግር
ለራስህ ብዬ ነው ነገሮች እንዲስተካከሉ።
ዮዬ ምን የምታውቀው ነገር አንተ ስለሚያወራው ነገር
ዝም ብሎ ነው የሚያወራው።
እኔ የማውቀውን ሌላ ሰው እያወቀ ነው።
ግራ አጋባችሁኝ እኮ።
ገባ? እኔ እስከዛሬ የማውቀውን ሌላ ሰው ነገረኝ። እስከዛሬ ዝም ብዬ እልሃለሁ፣ ግን ሌላ ሰው ነገረኝ።
ቅድም ነገር
ከሌላ ሰው ከምትሰሚው ደግሞ እኔ ብነግርሽ ይሻላል።
እሺ ምንድን ነው ችግር ንገረኝ።
አይደል? ኤሚዬ የእናንተ ነገር ሰው መስማት የለበትም። እዚሁ እናንተ እናወራ።
እሱ ሊሰማ የሚችለው ነገር ምን ይኖራል? ያውራ ያውራ እኮ ንገረኝ።
እኛ ፈተነዋል። እኛ ፈተነዋል። ያንተ ጣልቃ መግባት ስርዓት ያዝ በቃ።
ምንድን ነው የፈታ ነው? ምንም የፈታ ነው ነገር የለም። ምን ተፈጠረ?
ዝም ብሎ
ኃይል ያውራ። ለምንድን ነው እንዲያወራ የማትሰጠው?
እምኑ ስርዓት ያዝ።
በቃ ይኸውልሽ
ኃይልዬ ወይኔ
ዮ ኧረ ስለ እግዚአብሔር ዛሬ ነው የመጣው የልጅ አክብረው። ምንድን ነው?
እኔ ኤሚ ይኸውልሽ ሁለት ጊዜ የማይሆን ቦታ አይቼዋለሁ። እሱ የምሬን ነው የምልሽ።
የት?
እና እንደውም እኔ ዝም ብዬ ነበር። ለምን ዛሬ ያላችሁበት የቀጠላችሁት ባለመስማትሽ ነው።
ኃይልዬ ቅድም ስርዓት ያዝ።
ግን እኔ የማውቀውን ነገር ሌላ ሰውም አወቀና ይሄ ነገር በተዘዋዋሪ አንቺ ጋር መድረሱ አይቀርም። ከዛ በፊት እኔ ነገሩን ልፍታለሁ ብዬ ነገርሽ ንስሐ አባትሽን ትጠሪያቸውና fix እናደርገዋለን። ከዛ በኋላ ትቷል። ግን ሁለት ቦታ አይቼዋለሁ።
የት ነው
ታምኚ ይሆናል አንቺ። ታምኚ ይሆናል እኮ አንቺ።
አመንኩትም አላመንኩትም ያውራ። ስለሚያወራው ነገር መስማት ፈልጋለሁ።
ካመንሽው ነው እኔ በጣም ነው የማዝንብሽ።
የት ነው ያየኸው?
በተደጋጋሚ ከሴት ጋር አይቼዋለሁ ሁለት ጊዜ ቢያንስ ባይኔ።
ማን ማንን ነው?
የተወራውን ተይው። እሱ እሱ አይደል በቃ እውነት
አንቺ አለ ቁጭ ትሰሚያለሽ አንቺ?
ዮዬ ምን ሆነህ ነው? ዮ ውሸት ከሆነ ለምን አንተ እንደዚህ ትሆናለህ? የአንተ ሁኔታ ግን ግራ እየገባኝ ነው።
እና እውነት ነው ብለሽ ተቀበልሽ?
እሱ የሚያወራው አልደነቀኝም።
አይ እውነት ነው ብለሽ ተቀበልሽ?
እውነት ነው ሳይሆን ከየት እንደሰማ ማወቅ አለብን።
ታዲያ ወሬ እንደሚወድ ሰው ንገረኝ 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 ለምን
ምን ይዞ ይሄን ልነግራችሁ ነው በአግባቡ የመጣሁት፣ ይሄን ልነግራችሁ ነው አለ እኮ።
ምንም
ስለዚህ ትልቅ
የሰማሁት ነገር የለም፣ በአይኔ ነው ያየሁት እያልኩሽ እኮ ነው።
ቤትሽ ድረስ መጥቶ ትዳርሽን ሲበጠብጥ ዝም ትያለሽ አንቺ?
ዮ እኔ እኮ አመንኩት አላልኩም፣ ግን የአንተ ሁኔታ ግራ እየገባኝ ነው።
ትዳርን የበጠበጥከውማ አንተ ነህ።
ስርዓት እኔ ስርዓት ያዝ በቃ።
ዮ ተወው።
ቤቴ ነው ያለው።
እኔ by the way እንደውም አያገባኝም።
ምንም ያላደረገ ሰው እሱን ነው የሚያዋርደው አይደለ?
በቃ ነገ ከነገ ወዲያ ከሌላ ሰው ስትሰሚ እንዲህም ሳታናግር ትለያያለች።
ስርዓትን ያዝ።
እኔ እንድትፈታው ነው።
አይ በቃ ሌላ ነገር እንዲፈጠር አታድርግ። ስርዓት ያዝ።
ለማንኛውም ችግር የለውም። እኔ ምን መሰለሽ ነገ ከነገ ወዲያ ቀርጸው ያመጡልሻል።
አንቺም ቢሆን ዝም ብሎ
ያኔ በይፋ ትለያያለሽ። እንደዛ ከመሆኑ በፊት ንስሐ አባትሽን ጠርተሽ ችግሩን ፍቱ።
ለምን ጫፍ ነግረህ ትተዋለህ?
ምን ልንገርሽ፣ በቃ ይኸውልሽ እኔ እንድትስማሙ እንጂ እንድትለያዩ አይደለም።
አስበህልኝ ነው የመጣኸው? እኮ ኃይልዬ።
ዝርዝር ነገር መናገር አይጠበቅብኝም። ግን ልጁ የማይሆን መንገድ ላይ ነው።
እሺ፣ አንድ ነገር አስበህልኝ ነው የመጣኸው?
እሺ፣ አዎ።
እንደ ሴት አስበህልኝ ነው የመጣኸው።
አዎ።
ስለዚህ የት ነው ያየኸው? መች ነው ያየኸው?
ምን ይሰራልሻል?
ከምን አይነት ሴት ጋር ነው ያየኸው? እንዴ ነገርከኝ እኮ አይደል እንዴ? ዮዬ ምን እየሆንክ ነው?
እና እኔ
አልገባም። እኔ የትም አልገባም። እንዴ የአንተ ሁኔታ ግራ ያጋባል እኮ። ከሱ ከሚያወራው የአንተ ሁኔታ ባሰ።
እኮ ግቢ አሁን
ምን አስፈራ? እኔ ካልሆነ ወይ ማሳየት ካለብኝ
ማር እኔ እኮ ሰላም ሊለን አይደል የመጣ የመሰለን አይደል? ምን ሊያወራ ነው የመጣው?
ይውጣ፣ አይ በቃ ይውጣ። ሌላ ነገር ከመፈጠሩ በፊት ይውጣ። ምንም አንቺ መግባት
ለምንድን ነው የሚወጣው? እያወራ ያለው ነገር ውሸት አይደል? ንገረኝ አንተ፣ ውሸት አይደለ?
ማኪም ብለህ ነገራት።
የምታውቀው ነገር አለ?
ማኪ ማን እንደሆነች ነገራት ወይ ያ ራሱ ያብራራልሻል።
ምን? ከዛ አትቀልድ። የምታውቀው ነገር ካለ ለምንድን ነው ጀማምረህ የምታወታው?
No no፣ እኔ እየቀለድኩ አይደለም፣ የምሬን ነው። ምን ልንገርሽ አንቺ ስሚ እንዲያምንልሽ አይደለም ችግር እንዲፈታ እንጂ ለማወሳሰብ አልመጣሁም።
ማኪ ማናት? ምንድን ነች? እኔና ዮዩ ውስጥ እኮ እንደዚህ አይነት ነገር ተፈጥሮ አያውቅም አይደል?
ጥሪያቸው አውሩ ቀጠሮ አስይዘሽ እኮ ነገርኩሽ።
እና ለማወሳሰብ ካልመጣ ለምን ሁሉን ነገር አትናገርም?
ከሴት ጋር አየሁት የሚለው እኮ በቂ መልስ ነው።
አይ እባክህ።
ወይስ ዝርዝር አንቺ ማስጨነቅ ምን ይሰራልኛል?
ሰው እኮ ከሴት ጋር ቁጭ ብሎ ሊበላ ሊጠጣ ለስራ ጉዳይ ይሆናል። የት ነው ያየኸው? ስንት ሰዓት ነው እንዴ?
ቆይ ምንድን ነው
የሆነ እኮ አላመንኩትም። ያንተ ሁኔታ ግን ግራ ያጋባል።
ምንድን ነው ያደረግሽኝ?
በቃ እየተጨነቅኩ ነው በሚነግረኝ ነገር።
እኔና አንቺ እናወራለን። አሁን እሱ ይውጣ፣ እንዲወጣ ነው የምፈልገው።
ለምንድን ነው የሚወጣው? ለምን ሞቀህ አንተ? ምን ሆነህ ነው? ዮጊና ናና ውሸት እያወራ እንደሆነ ወይም ደግሞ በሰዓቱ ከማን ጋር እንዳየ ለስራ ጉዳይ ከሆነ ጓደኛስ የምናውቃቸው ብዙ ሰዎች እኮ አሉ።
ስጭኝ፣ ስልካችን ስጭኝ። የምር ስልካችን ስጭኝ።
ቀስ ብለን እናወራለን።
ንገረን። ለምንድን ነው ያንተ ሁኔታ
ፔንሲዮን ነው እንዴ ታዲያ ለስራ የሚያወራው?
ኧረ ኃይልዬ እባክህን ስርዓት ያዝ። በቃ ሌላ ነገር እንዲፈጠር አታድርግ።
እሺ በቃ ችግር አያገባኝም።
እንዴ አንተ ያዘጋጀችው ነገር ካለ ይብላ ይጠጣል።
አይ እኔ አልበላም በቃ።
አቀርባለሁ፣ ትበላለህ።
አይ no።
ቁጭ በል። የት ነው የምትሄደው? ጨርሰህልኝ ነው የምትሄደው?
አይ እኔ ችግር ለመፍታት እንጂ እናንተን ለማለያየት አልመጣሁም።
የጀመርከውን ነገር ጨርሰህ ትሄዳለህ። ብሎ ነገር የለም እኮ ቁጭ በል።
Serious አይ በቃ ይቅርታ እንደዚህ ባይሆን ኖሮ አንድ ዓመት ደብቄ ነበር።
ቁጭ ችግር የለውም። ሀይሌ ለእኔ የምታስብልኝ ከሆነ ማለት ነው በእሱ ፊት ያየኸው የት ከማን ጋር ስንት ሰዓት የሚለውን ነገር ነግረኝ።
ምን ይሰራልሻል? አንቺ በቃ የቀረውን ከእሱ ጋር የምታወሪው።
እንዴ? ምን ሊሰራልኝ እንደምችልማ አንተ የበለጠ ታውቃለህ።
ከእሱ ጋር ወሬ ነገርኩሽ እኮ።
ስላሰብክልኝ አይደል እንደ የመጣኸው ሀይልዬ?
ለምን ነው መጣ እኮ በጠበጥኩ አይደል?
ቁጭ እኮ ይኸውልህ
በቃ አመስከው አይደል?
ዮኒ ና እኮ ንገረው ፍቅር።
ማኪ ማን እንደሆነች ጠይቂው።
ከማን ለምንድን ነው የምጠይቀው?
ኧረ በእናትህ ይውጣ በቃ ተይው፣ ውጣ ነው ውጣ።
ቦታ ይሻላል።
አይወጣም። ቁጭ በል።
ነገር ከሚወሳሰብ ሌላ ነገር ውስጥ ከሚገባ ቦታ ይሻላል።
እኔ ዮዬ ቁጭ በል። ቁጭ በል ዮዬ። እኮ ቁጭ በል ዮዬ። ምንም አላደረክም አይደለ? እሱን ታስረዳዋለህ ከማን ጋር እንደነበር።
ለምን ማን ስለሆነ ነው ለእሱ ማስረዳው? ማን ስለሆነ ነው ማስረዳው?
የአንተ ሁኔታ ደግሞ ምን የሚሉት ነው ዮዬ?
ምንድን ነው የምትይኝ አንቺ?
እኮ በቃ እንነግረዋለን ከማን ጋር እንደነበርክ። ለእኔም ትነግረኛለህ፣ ለእሱም ትነግረዋለህ። ምንም የሚደበቅ ነገር ማለት
አልናገርም ለማንም አልናገርም። እንዴ ለእኔም ለእሱም ብለህ
ከማን ጋር ነበርክ?
ማንም ነው ስለሱ
ቁጭ በል እኮ ቁጭ በል አንዴ ቁጭ በል
እንደዚህ ግልፍጥ ማለት አይከብድም ቦስ። በቃ ይቅርታ ብለህ ነገሮችን ማስተካከል
እኮ ቁጭ በል። እያወራ ያለው ነገር እውነት ነው?
ወደዛ ሄደህ
ዮ ውሸት ነው አይደል? ንገረው ንገረው እኮ ውሸት እንደሆነ።
ልውጣ አለሽ አይደል?
ለምንድን ነው የሚወጣው እንዴ? ስለዚህ
እኔ ከዚህ በኋላ አላወራም በቃ።
ለምንድን ነው የማይወጣው? ልውጣ ካለ ውጣ። ምንድን ነው አንቺ አትወጣም? ቁጭ አልኩ። ወሬው ጥሞሽ ነው ያልሆነ ነገር
ያላደረግከው ነገር ነው አይደል የሚያወራው አይደለ ወይ?
ምን
በጣም አበዛችሁት። አንተም ብትሆን የተናገርከውን ነገር ወይ መጨረስ አለብህ አይደል እንዴ?
እሱ ይጨርስልሽ እንጂ የጀመረውን ታሪክ እኔ ምን ቤት ነኝ?
ሁለታችሁ ምንም ደስ አትሉም። በጣም ታሳፍራላችሁ።
እንግድነት መጥቼ ነገር ሊበላሽ
አይ ግን ችግር
ልቀቀኝ። አማት እንዴ?
እንዴ ዮ ምን ሆነሃል?
ምንድን ነው በጉልበት ነው እንደ አንተ
ይሄ ማለት እኔ እኮ
አፉ በይ፣ አፉ በይ።
እኔ ዩቲዩብ አቁመሃል ብዬ ነው የተሸወድኩልህ።
አይደለም አይደለም፣ ቆይ ምን አይነት ሰው
አንተ ፊቷ እየተለዋወጠ መጣ እኮ። እኔ ማርያም ልሄድ ነበር ከዚህ በላይ።
ታምኛለሽ?
አላመንኩም፣ ግን ጀማምሮ ሲተው ደግሞ እኔ ከውጭ የሰማኸው ሌላ ወሬ ነበር የመሰለኝ።
ኧረ ኃይልዬ እንግዳችን
አንተ ግን ቂም አለብህ እንዴ? ምንድን ነው እንደዚህ ይዘህ የሚያሸኝ? እኔ ለራሴ አቅም የሌለኝ ሰውዬ፣ ኩንታል የሚያክል ሰውዬ።
ልኮርኩማ ሰረክልኝ።
ምንድን ተረጋጋች? አመንሽው?
መቼ ነው የተነጋገራችሁት?
ስወርድም ተቀበልኩት።
አሁን ቀጥ ብለህ ከቤታችሁ ውጣ። ቡናም የለም ምሳም የለም፣ ውጣ።
አያርግባችሁ፣ አያርግባችሁ።
2000
ለጨዋታው ድምቀት ድንግል ማርያም ትጠብቃችሁ፣ ትዳራችሁን
አሜን አሜን።
እግዚአብሔር ይጠብቅላችሁ።
እኔ እኮ ያንቺ ነገር ነው የገረመኝ። ወሬኛ ነሽ።
አላመንኩትም እኮ ግን የመሰለኝ ስለኛ ውጭ የወራው የሁለታችንም ወሬ ነው የመሰለኝ።
የእሱ reaction ነው።
ውጭ የሰማው ነገር ነው ልነግራችሁ የመጣሁት አይነት situation።
የእሱ reaction ነው እንድትጠራጠር ያደረገሽ።
ተናደደ።
አይ ትወና የሰጠ ነው።
የትኛው ሲቪል ወርውረው ይሄኛውን ያኛው።
ወጪ ነው፣ ወጪ ነው፣ ወጪ ነው።
በጣም ደስ ብሎኛል። ግን ከረጅም ጊዜ በኋላ ነው የሰራሁት እና
ያው ቤተሰቦቻችን
እኔ ዩቲዩብ ስላቆምክ ነው እንደዚህ።
አጠረጠሪማ ያው እንግዲህ ሆኜ መጥቼ መቼም ይነጋገራሉ ብለሽ።
ከስንት ጊዜ በኋላ ተገናኝተን ታዲያ እንዴት ልጠርጥር?
Live የገባ መስሎሽ ነው?
በሉ አሁን ምግብም የለም ውጡ። ተነጋግራችሁ እንደመጣችሁ ተነጋግራችሁ
አግኝተንሻል። አልገኝም ብለሽ ትጨረጨሪ ነበረ።
እሺ።
እሱ ነው ካሜራ set up አድርጎ ምናምን የጠበቀሽ እሱ ነው።
አይ፣ አሁን ወደ አንተ ነኝ።
እኔ አይደለም። እንዴት?
እንደዚህ serious ትመጣለህ? እሺ።
Serious ነኝ ግና እንደውም እንደመቆየቴ በደንብ ኮስተር ብያለሁ።
ኧረ አዎ፣
ንስራ አባት ይላል ደግሞ።
ያው እንድታምኚኝ ነዋ።
እኔ ደግሞ ለራሱ ፈልጎ የሆነ ነገር ጨንቆት ነው የመሰለኝ።
ኧረ አታስቀስፈኝ። ተው ተው ተው።
በጣም ታሳዝናላችሁ።
ያው እዛች ጋር
እሱ ነው ካሜራ ደብቆ set up አድርጎ ምናምን የጠበቀሽ እና አሪፍ ጊዜ ነበረ ውድ ቤተሰቦቼ እና
አልተገኘም። እጠራላችኋለሁ። 2000 ኃይሌ ጠብቅ። ባልታሰብክበት ከኋላ ነው፣ ከኋላ ነው የማገኘው።
የምር ግን የምር ግን በጣም ረጋ ያላችሁ ጥንዶች ናችሁ፣ ደስ የምትሉ ከምወዳቸው መሀል ናችሁ እና በጣም ደበቅ ያላችሁ እግዚአብሔር በብዙ ይባርካችሁ።
አሜን፣ አሜን።
ይህን ይመስል ነበረ። ኬር ኬር ልመርቅ?
ሽማግሌ ሲመርቅ አሜን መባል አለበት።
እና የምር እግዚአብሔር ይባርክላችሁ፣ ቤታችሁን፣ ልጃችሁን ያሳድግላችሁ፣ ሁለተኛ ሶስተኛ ይምጣላችሁ።
አሜን።
እና ይህን ይመስል ነበረ prank ኡ። Thank you። ምን ልበል መዝጊያውላ ጠፍቶብኛል።
ያው ኃይልዬ ከረጅም ጊዜ በኋላ እንግዲህ መጥቶ ያው ይህን ጭልል አድርጓታል። ጭልል አድርገናታል።
ኃይሌ ደግሞ ማንም ሳያውቀው እውነት ለመናገር ባለውለታችን ነበረ። ማንም ሳያውቀን ሲያወራን ነበረ።
ኧረ ተይ፣ ተይ፣ ተይ።
አዎ፣ ዩቲዩብ ላይ በደንብ እንድንበረታ ረድቶናል አይደለ?
ብዙ support ያደረገ ልጅ ነው። እናንተ ቤተሰቦቻችን እንግዲህ እየገባችሁ
እሺ።
እየገባችሁ እንግዲህ ወደ ነበረበት ይመለሳል።
አዎ፣ መልሱኝ መልሱኝ።
ኃይልዬ ወደ ነበረበት
በጣም ኮራብን አይደለ?
Subscribe አድርጉ።
በጣም ኮርቶብናል።
ኮርቷል። ኮርቶ ጠፍቶ ነበር።
ዩቲዩብ ላይ ኮራብን።
እንግዲህ አሁን መጥቷል። እየገባችሁ subscribe አድርጉት።
Subscribe፣ like።
200,000፣ 200,000።
ይገባል። የዩኤምኤም ቤተሰብ ከሆናችሁ፣ እያያችሁ ከሆነ ያው Subscribe አድርጉት።
Subscribe አድርጉ።
እንዲሁም ደግሞ ቪዲዮውን like አድርጉት።
ቻችን ያው ቪዲዮን በደንብ አይታችሁታል፣ በደንብ ተመችቷችኋል። እንግድነት መጥቶ ነው ሰው ሲያስጨንቅ የነበረው።
በድንጋጤ ቡናውም አልተቀዳም። አሁን ይቀዳል።
መስሎሽ ቀረበ። አሁን ምግብ እናቀራርባለን።
ወሬ ጠዋት
ኃይልዬ በደንብ አድርገን ጭስ አድርገን አሁን በቃ ወደ አቀድኩት እንሄዳለን።
በደንብ እናወራለን።
አንተ ወደ አላቀድኩት ወሰድከኝ።
ወደ አቅር ነው ምሳ እንሄዳለን።
እና በደንብ subscribe አድርጉት። እስከ ቪዲዮ ፍጻሜ አብራችሁ ስለነበራችሁ ከልብ እናመሰግናለን። እንግዲህ ኃይልዬ የገባችሁ follow አድርጉት። Peace፣ ሰላም።